አላህን ያስቆጣ አኼራ ላይ ማምለጫ ሊያገኝ አይችልም። አላህን ተባረከ ወተዓላ የመፍራት አንዱ ምልክት ያዘዘውን መታዘዝ ነው። አላህ ካዘዘን ነገሮች አንዱ አምስት ወቅት ሶላቶችን በአግባቡ በታዘዝነው መሰረት መስገድ። ባለፈው ኹጥባችን ዐስርና ፈጅር ሶላትን ከሌሎች ሶላቶች ለየት ባለ መልኩ ትኩረት ሰጥቶ መስገድ አንገብጋቢ እንደሆነ፣ ዐስርና ፈጅርን ቸላ ማለት ከሌሎች ሶላቶች በተለየ መልኩ አላህ ትኩረት እንዲሰጣቸው ስላዘዘ፣ እነዚህ ሶላቶችን ቸላ ማለት ደግሞ የኢማን የዲን ድክመት እንደሆነ ገልጸን ለፈጅር ሶላት የሚያግዙ የተወሰኑ ነጥቦችን አይተናል። በተለይ የፈጅር ሶላት የሰው ልጅ ከሸይጣን ጋር ግብ ግብ የሚፈጥርበት ሶላት ነው። ሌሊት ተኝተው ያደሩ የሰው ልጆችን በዛው እንዲቀጥሉ፣ የፈጅር ሶላት ወቅት እንዲያልፋቸው፣ ገና ነው ተኙ፣ عليك ليل طويل፣ ረዥም ሰዓት አለ፣ ቀስ ብለህ ትነሳለህ ያለ የሰው ልጆችን ሸይጣን በእንቅልፍ እንደሚያዘናጋ፣ ሙቀት እንዲሰማቸው ምቾት እንዲሰማቸው ሸይጣን የራሱን የገፍላ ልብስ የመዘናጋት ልብስ እንደሚደርብባቸው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ብዙ ሰዎች ሌሊት ተነስቶ የመስገድን ትሩፋት ሲሰሙ፣ ፈጅርን በጀማዓ በሰዓቱ በስርዓቱ የመስገድን አንገብጋቢነት ሲሰሙ ራሳቸውን አሸንፈው መነሳት ይፈልጋል። ነገር ግን ሸይጣን ይጫናቸዋል፣ ያስተኛቸዋል። ገና ነው ትንሽ ቆይ ይላቸዋል። ከአዳን በፊት እንዳይነሱ አዳን ሲል ብትነሳ ትደርሳለህ ይላቸዋል። አዳን እንዳለ እንኳን እንዳይነሱ ኢቃም እስኪል ድረስ ሰፊ ሰዓት አለ ይላቸዋል። በዚህ ሰዓትም ቢሆን ራሳቸውን አሸንፈው እንዳይነሱ ፈጅር ረዘም ተደርጎ ስለሚሰገድ ትደርሳለህ ይላቸዋል። መጨረሻ ላይ አሁንማ ብትሄድም ጀማዓ አታገኝም ይላቸዋል። ለዚህ ነው ላ ተተቢዑ ኹጡዋት ሸይጣን የሚለው ቁርአን። የሸይጣንን እርምጃ አትከተሉ። በአንዴ አይደለም ሸይጣን ከኸይር የሚያርቀው ወንጀል ላይ የሚዘፍቀው፣ ቀስ እያደረገ እያባበለ እያታለለ ምክንያት እየደረደረ። ከመጀመሪያው ሸይጣን ለእኛ ጠላት ነው። የጠላታችሁን ምክር አትስሙ ተብለናል። ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ። የሰው ልጆች ሆይ ሸይጣን ለእናንተ ግልጽ ጠላታችሁ ነው፣ ጠላትነቱንም በይፋ ያወጀ፣ አባታችሁ አደምን እናታችሁ ሐዋን ከጀነት ያስባረረ፣ እናንተም እዚህ ዱንያ ላይ እንድትንከራተቱ ሰበብ የሆነ፣ ወደ ጀነት እንዳትመለሱ በሚችለው ሁሉ እንደሚሰራ በይፋ የተናገረ ጠላታችሁ ነው፣ እናንተም ጠላት አድርጉት ተብሏል። ታዲያ አላህ ሐያ ዐለ ሶላህ ሐያ ዐለል ፈላህ ብሎ ጠርቶን እንድንተኛ የሚያደርገው፣ አላህ ያዘዘንን እንዳንፈጽም የሚያደርገው ሸይጣን። የሸይጣንን ምክር ልንሰማ አይገባም። እሺ ብሎ ግን የሸይጣንን ምክር ሰምቶ የፈጅር ሶላት ወቅትን በእንቅልፍ ያሳለፈ ሸይጣን ይቆጣጠረዋል፣ ፊቱ ላይ ይሸናበታል። ነቢዩ እንዳሉት ዓለይሂ ሰላቱ ወሰላም የሰው ልጅ ከሸይጣን ጋር ግልጽ ጦርነት ላይ ነው ያለው። አሸናፊው ያሸነፈውን አካል ይቆጣጠራል፣ ይጫወትበታል። የሰው ልጅ በኢማኑ ጠንክሮ በርትቶ ሸይጣንን ካሸነፈ ሸይጣን ይፈራዋል፣ ይሸሻል። አላህን የሚፈራ ለዲኑ ጥንቁቅ የሆነን ሰው ጥላውን ሁሉ እንደሚፈራ ደጋግ ቀደምቶች ተናግረዋል። በተቃራኒው ደግሞ ለዲኑ ማይጠነቀቅ ሸይጣን እንደፈለገ የሚጋልበው ሰው ምኑንም አይፈራ። የፈጅር ሶላት ካለፈው ተሳክቶለት መጨረሻ ላይ አላህን የሚፈሩ ፊራሳ ያላቸው ሰዎች ይሄን ማስተዋልም ይችላል። ፈጅር የማይሰግድ ሰው ፊቱ ላይ ድብርት፣ ገፍላ ይታይበታል። ቀኑን ሙሉ የተጫጫ ነው፣ እያዛጋ በማያጋጨው ከሰው ጋር እየተጋጨ ትርፍ ንግግር እየተናገረ ይውላል። አላህን ፈርቶ አላህ ባዘዘው መሰረት ፈጅርን በሰዓቱ ከሰገደ ሰው በተቃራኒ አላህ ባዘዘው መሰረት ቀደም ብሎ ተዘጋጅቶ ሐያ ዐለ ሶላህ ለሚለው ሐያ ዐለል ፈላህ ለሚለው የአላህ ጥሪ መልስ ሰጥቶ ፈጅርን በስርዓቱ የሰገደ ሰው ንቁ ይሆናል። ቀኑን ሙሉ ቀሎት ይውላል። ፊቱ ላይ የኢማን ኑር ይታይበታል። ጸባዩ ያምራል። ደረቱ ሰፊ ይሆናል። ነገሮችን መቋቋም ይችላል። በተቃራኒው ግን የቀኑን ጅምር አላህን በመታዘዝ ሳይሆን ሸይጣንን በመታዘዝ የጀመረ ፈጅር ላይ የተኛ ቀኑ ይበላሻል። ሸይጣን ፊቱ ላይ ሸንቶበት ስቆበት ይሄዳል።
ስለዚህም ከሰዎች ጋር ግንኙነቱ የተበላሸ ይሆናል። ይጨቃጨቃል፣ ይነጫነጫል። ቀኑን በወንጀል ስለጀመረው ቀኑን ሙሉ ጠዋት የጀመረው ወንጀል ሌላ ወንጀል እንዲሰራ በር ይከፍትለታል፣ ይገፋፋ። ከሰሓቦች እንደተነገረው አልሐሰነቱ ተቁሉ ኡኽቲ ኡኽቲ ተብሏል። መልካም ስራ እህቴን አስከትልልኝ እህቴን አስከትልልኝ ይላል። መጥፎ ስራም እህቴን አስከትልልኝ ይላል ተብሏል። አንድ የኸይር ስራ የሰራ ሰው የዛ ኸይር ስራ የዱንያ ጀዛው ሌላ ኸይር ስራ መስራት። አንድ የወንጀል የሰራ በሩን የከፈተ ደግሞ የዛ የወንጀሉ ቅጣት እዚህ ዱንያ ላይ ሌላ ወንጀል እንዲሰራ ይደረጋል። የመልካም ስራ ጀዛው መልካም እንጂ ሌላ ነው እንዲህ ተብሏል። በዱንያም በአኼራም መልካም ስራ መልካም ጀዛ አለው። ስለዚህ ፈጅርን ከሸይጣን ጋር ጂሃድ በማድረግ ልንጀምር ይገባናል። ገና ማለዳ ላይ ልንሸነፍ አይገባም። ባለፈው ሳምንት የተጠቀሱ አስባቦች አሉ፣ አጋዥ ነገሮች አሉ። እነዚያ አጋዥ ነገሮችን በመጠቀም ፈጅር ላይ የቀኑ ጅምር ላይ ሸይጣንን አሸንፈን ምቾትን፣ ድሎትን፣ ሙቀትን ርቀን ለአላህ ጥሪ መልስ ልንሰጥ ይገባናል። ወንዱም ሴቱም በፈጅር ጉዳይ አላህን ሊፈራ ይገባል። ገፍላ ያለበት ቤት፣ ንቃት ያለበት ቤት ሁለቱ የተለያዩ ናቸው። አባወራው ከገፈለ ግዴለሽ ከሆነ፣ እማወራዋ ግዴለሽ ከሆነች ልጆችም የእነሱን መንገድ ነው የሚከተሉት። በተለይ አባወራ አባት ቤት የሚሰግድ ከሆነ ፈጅርን የሚያሳልፍ ከሆነ የሌሎችም ዕጣ ፈንታ ተመሳሳይ ነው የሚሆን። ፈጅርን በስርዓቱ ለመስገድ ከሚያግዙ ነገሮች አንዱ ራስን መውቀስ ነው፣ ራስን መተሳሰብ። ፈጅር ሲያልፈንም ይሁን ሲረፍድብንም ይሁን ወንድ ልጅ ጀማዓ ሲያልፈው ፈጅር ያለፈው የረፈደበት ቀን ላይ ራሱን መውቀስ አለበት፣ ራሱን መተሳሰብ አለበት። ለምን አረፈድኩ፣ ለምን አመለጠኝ ብሎ የተቆጨ እንደዚህ አይነት ነገር እንዳይደገም እርምጃ ይወስዳል ራሱ ላይ። ምንም ካልመሰለው ግን ችግሩ ጥፋቱ ይደጋገማል። አንዴ የተሰረቀ ሰው ለምን ተሰረቅኩ ብሎ ጥንቃቄ ካላደረገ ካለፈው ካልተማረ ሁሌም ይሰረቃል። አንዴ ጉድጓድ ላይ የወደቀ ሰው እንቅፋት የመታው ሰው ለምን ተመታሁኝ ለምን ወደቅኩ ካላለ ይደጋገማል። እንደዚህ አይነት ነገሮች ላይ ሰዎች ይጠነቀቃሉ፣ ይማራሉ። የዲን ጉዳይ ሲሆን ግን ምንም አይመስላቸው። አንድ ረክዓ ተክቢረተል ኢሕራም ሲያልፋቸው የሚቆጩ ነበሩ። አንድ ቀን ጀማዓ ሲያልፋቸው የሚቆጩ ነበሩ። ከደጋግ ቀደምቶች ውስጥ ልጅ ሞቶብኝ አላህ ሰብር ይስጥህ ያለኝ ሰዎች በጣም ብዙ ናቸው። ነገር ግን ሶላተል ዐስር አምልጦኝ አላህ ሰብር ይስጥህ ያለኝ አንድ ሰው ብቻ ነው ብለዋል። የሶላተል ጀማዓን አጅር ማጣት ቤተሰብን በሞት ከማጣት የከፋ አድርገው ይወስዱት ነበር። ብዙ ሰዎች የሚረዱት ዱንያዊን ሙሲባ ነው። አደጋ የደረሰበት ሰው ሰዎች ሄደው ያጽናኑታል፣ አላህ ሰብር ይስጥህ ይሉታል። ነገር ግን ጀማዓ አምልጦት ጀማዓ የማምለጥን ሙሲባ ተረድቶ አላህ ሰብር ይስጥህ የሚል ብዙም አናገኝ። ስለዚህ ራሳችንን ልንወቅስ ይገባናል። ከእውነተኛ ሙእሚኖች ባህሪ አንዱ ክፍተት ከተፈጠረባቸው፣ ከተሳሳቱ፣ ካጠፉ፣ ካጎደሉ የአላህን ሐቅ ራሳቸውን ይወቅሳል፣ ራሳቸውን ይተሳሰባል፣ ራሳቸውን ይቀጣሉ። ከዚህም አንዱ ነቢዩላህ ሱለይማን ዓለይሂ ወዓላ አቢሂ አሰላቱ ወሰላም፣ ሱለይማን ዓለይሂ ሰላም ለጂሃድ ያዘጋጇቸው ፈረሶች ነበሯቸው። የፈረሶችን አቅም ለመለየት ሁኔታቸውን ለማየት እንዲቀርቡላቸው ወታደራዊ ትዕይንት እንደሚደረገው ማየት ፈለጉና ፈረሶች ይቀርቡላቸው ጀመር። ከብዛታቸው አንጻር ፈረሶችን እያዩ በዛ ተዘናግተው ሶላተል ዐስር አመለጣቸው። የተፍሲር ሊቃውንት እንደሚሉት ፀሐይ እስክትጠልቅ ድረስ ደነገጡ፣ ተቆጩ፣ ተቆጡ ራሳቸው ላይ። እስካሁን ታሳዩኝ የነበሩ ፈረሶችን መልሱ አሉና ፈረሶችን አንገታቸውን እግራቸውን መቆራረጥ ጀመሩ። ይህንንም አላህ ቁርአን ላይ ነግሮናል። فقال إني أحببت حب الخير حتى توارت بالحجاب ردوها علي فطفق مسحا بالسوق والأعناق። እኔ የፈረስ ውዴታን ከጌታዬ ውዴታ አላህን ከማስታወስ አላህ ፊት ከመቆም አስበለጥኩ፣ መልሷቸው ፈረሶችን አሉና እግርን አንገታቸውን መቁረጥ ጀመሩ። በሃይማኖታቸው በእምነታቸው የፈረስ ስጋ ይበላ ስለነበረ ፈረሶችን ሁሉ ያዘናጓቸው ከሶላት አልዐስር ያዘናጓቸው ፈረሶችን ሁሉ አርደው ስጋቸውን ለምስኪኑ እንዳከፋፈሉ የተፍሲር ሊቃውንት ገልጸዋል።
ደጋግ የአላህ ባሮች ከኢማናቸው ከዲናቸው ከጌታቸው የሚያስበልጡት ነገር የለም። እንቅልፍን፣ እረፍትን፣ ዱንያዊ ጉዳይን ከሶላት ያስበለጠ ሰው አንድ የተሳስቶ ይህን ካደረገ እንዳይደገም ነፍሱን ራሱን መቅጣት መተሳሰብ አለበት። ነቢ ሙሐመድም ዓለይሂ ሰላቱ ወሰላም ሰው በስጦታ መልኩ የሰጣቸው ኩታ ነበረ፣ ጋቢ ነገር። እሱን ለብሰው እየሰገዱ ሳለ ጥለቱ ዲዛይኑ ሳባቸው፣ ተዘናጉ። ልክ ሶላቱን እንደጨረሱ ጠቅልለው ሰጥተው ይሄን ስጦታ ለሰጠኝ ሰው መልሱለት፣ ሶላቴ ላይ አዘናግቶኛል፣ ጥለት የሌለው ማያዘናጋ ሌላ በምትኩ አስመጡልኝ አሉ ዓለይሂ ሰላቱ ወሰላም። ማንኛውም ከዒባዳ ከዲን የሚያዘናጋ ሶላትን የሚያስረሳ ሶላትን ፍሬ አልባ የሚያደርግን ነገር ዞር ልናደርግ ይገባል። እነዚህ ነቢያቶች ናቸው፣ አርአያዎቻችን ናቸው። ከሰገደን እንደነሱ ነው መስገድ ያለብን። ሱለይማን ፈረስን የሚያክል ሀብት ያውም የጂሃድ ንብረት ከሶላት አዘናጋኝ ብለው አስወግደዋል። ነቢ ዓለይሂ ሰላቱ ወሰላም ያውም ስጦታ የማይመለስ ከመሆኑ ጋር እንዲቀየር አድርገዋል። ምክንያታቸውን ሲናገሩ ፈኢነሃ አልሀትኒ አን ሶላቲ አኒፈን ብለዋል። ከማ ቃል ዓለይሂ ሰላቱ ወሰላም ሶላት ላይ አዘናጋኛል። ታዲያ ማታ ላይ የፖለቲካ ወሬ በመስማት፣ የቢዝነስ ወሬ በመስማት፣ ምናልባትም ወንጀል ውስጥ ገብቶ ቴሌቪዥንም ይሁን ኮምፒውተርም ይሁን ስልክም ይሁን ተጠምዶ ማታ ማምሸት ሶላተል ፈጅርን በአግባቡ እንዳይሰግዱ የሚያደርግ ከሆነ እንድንዘናጋ ያደረገንን ነገር ዞር ማድረግ፣ በዚህ ራስን መተሳሰብ የኛ ግዴታችን እንደሆነ የነቢያት ተከታይነታችንን የምናረጋግጥበት እንደሆነ ልናውቅ ይገባል። ብዙ ሰዎች ፈጅር በአግባቡ የማይሰግዱት ማታ ስለሚያመሹ ከኢሻ በኋላ ማምሸት መቆየት የተጠላ እንደሆነ ባለፈው ኹጥባችን ጠቅሰናል። ምክንያቱ ፈጅርን በአግባቡ እንዳይሰግዱ ስለሚያደርግ በቂ ምክንያት ያለው ሰው ካልሆነ በስተቀር ድንገተኛ ሓጃ ገጥሞት እንግዳ መጥቶበት መሪ ሆኖ የዕልም ሰው ሆኖ ማታ እንጂ ማጥናት ማይችል ሰው የተወሰነ ሊቆይ ይችላል። እሱም ቢሆን ፈጅርን እንዳይሰግድ የሚያደርግ መሆን የለበትም። አማ ከዚህ ውጪ በማላ ያኒ በወሬ በፊልም በድራማ ማምሸት ተግባሩ ራሱ የተወገዘ ነው፣ የተጠላ ነው። ፈጅርን ማሳለፍን በጀማ እንዳይሰግዱ ማድረግን ካስከተለ ደግሞ ድርጊቱ የተከለከለ ሐራም ይሆናል። ለምን አሳለፍኩ፣ ለምን አረፈድኩ፣ እንዴት ተክቢረተል ኢሕራም አመለጠኝ እያለን ራሳችንን ከወቀስን ቀጥ ማለት እንችላለን። ራሳችንን ካልወቀስን ግን እስቲቃማ ልናገኝ አንችልም። የሰው ልጅ ነፍሱ ልክ እንደ ሕፃን ናት። ሕፃናት ወላጆቻቸው ከተከታተሏቸው ይሄ ይቻላል፣ ይሄ አይቻልም፣ ይሄ ይገባል፣ ይሄ አይገባም አድርግ ተው ካሏቸው ቀጥ ብለው ያድጋሉ። አደብ ያላቸው የሚያኮሩ የሚያስደስቱ ይሆናል። ሕፃናትን ወላጆቻቸው ልቅ ካደረጓቸው ደግሞ ምንም አደብ አይኖራቸው። መባል የሌለበትን ይላሉ፣ መደረግ የሌለበትን ያደርጋሉ። በልጅነት በለጋነት ካላጠፏቸው ካላስተካከሏቸው ትልቅ ሆነውም በዛው ይቀጥላሉ። ነፍስም ልክ እንደዚሁ ናት። ሶላተል ጀማ አልፏት ዝም ካልናት፣ ዋሽታም ዝም ካልናት፣ ሐራም አይታም ዝም ካልናት፣ የሰው ሐቅ የሰው ክብር ነክታም ዝም ካልናት ይሄ ልማዷ ይሆናል። ይሄኔ ደግሞ እንበላሻል፣ እንከስራለን። ከዚህ በተቃራኒ ግን ከተከታተልናት እያንዳንዱ ካፋችን በሚወጣ ቃል፣ በምንወስደው እርምጃ፣ በምናደርገው ነገር ሁሉ ነፍስን ከተሳሰብናት ነፍሳችን ቀጥ ትላለች። ቀጥ ካለች ትጠራለች፣ ከጠራች ትድናለች፣ ከዳነች ጀነትን ትወርሳለች። ለዚህ ነው አላህ ተባረከ ወተዓላ ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢሂ ፈሰላያ። ቀድ አፍለሐ በእርግጥም ዳነ፣ ስኬታማ ሆነ፣ ያሰበው ተሳካለት። መን ተዘካ ራሱን ከወንጀል ያጠራ፣ አድርግ የተባለውን ያደረገ፣ ተው የተባለውን የተወ፣ ጌታውን ያስታወሰ፣ ሶላትን የሰገደ ዳና። መዳን ከፈለገ አንድ ሰው በዱንያም በአኼራም ስኬታማ መሆን ከፈለገ ለተዝኪያ ትኩረት መስጠት አለበት። ነፍሱ ላይ የተለጠፉ ቆሻሻዎችን፣ መጥፎ ነገሮችን ማስወገድ አለበት። አድርግ የተባለውን በማድረግ፣ ተው የተባለውን በመተው፣ ዘካ በመስጠት፣ ሶላት በመስገድ፣ ዚክር በማድረግ፣ የተከለከሉ ነገሮችን በመራቅ ራሱን ማጥራት አለበት። قد أفلح من زكاها وقد خاب من دساها። ነፍሱን ያጠራ أفلح ዳነ፣ ስኬታማ ሆነ። وقد خاب ተዋረደ፣ ከሰረ፣ من دساها ነፍሱን ያቆሸሻት የቀበራት ይላል አላህ ተባረከ ወተዓላ። ስለዚህ ነፍስን ዝም ካሏት እንደፈለገች ከሆነች ካልተቀጣች ቁጥጥር ካልተደረገባት ታዋርደናለች፣ ትበላሻለች፣ ትቆሻለች፣ ትረክሳለች። የረከሰች የቆሸሸች ነፍስ ጀነት አትገባም። ከተከታተልናትና ባጠፋች ቁጥር ከወቀስናት፣ ካረምናት፣ ካስተካከልናት፣ ካነጽናት ትጠራለች።
ከጠራች ትድናለች፣ ከዳነች ደግሞ ጀነት ይዛን ትገባለች። ስለዚህ ሙእምን ራሱን መንከባከብ ራሱን መኮትኮት ይጠበቅበታል። ደጅ ላይ በር ላይ የተተከለ አበባ ዛፍ ክብካቤ ካልተደረገለት እንደሚደርቀው እንደሚጠወልገው ሁሉ ዛፍነቱ እንደማይጸና ሁሉ ኢማንን ኢስላምን የያዘ ሰውም ራሱን ካልኮተኮተ ካላነጠ መጥፎ መጥፎ ነገሮችን ከራሱ ካላራቀ ጥሩ ጥሩ ነገርን ወደ ውስጡ ካላስገባ የራሱ ካላደረገ የሰው ልጅ ይከስራል። መጣር ያለብንም ለዚህ ነው። ምንጥረው ህይወታችን፣ ቀልባችን፣ ነፍሳችን የተስተካከለ እንድትሆን እንጂ ልንበላ ልንጠጣ ልንደልብ ብቻ አይደለም። ይሄ የእንስሳት ባህሪ ነው። ዓላማው መብላት መጠጣት፣ ሰውነትን ማደለብ ብቻ የሙእምን የሙስሊም ባህሪ አይደለም። የካፍሮች ባህሪ ነው። والذين كفروا يأكلون ويتمتعون كما تأكل الأنعام والنار مثوى لهم። እነዚያ የካዱ ይበላሉ፣ ይጠጣሉ፣ ይጣቀማሉ እንስሳት እንደሚበሉት ይላል። መግቢያቸው እሳት ናት። ሙእምን ግን በተቃራኒው ምን በላሁ፣ ምን ጠጣሁ፣ ምን አየሁ፣ የት ዋልኩ፣ ምን አጎደልኩ እያለ ራሱን ይተሳሰባል። እዚህ ራሱን የተሳሰበ አኺራ ሂሳብ ይቀንስለታል። ወከዛሊክ ለሶላት አልፈጅር በአግባቡ ለመነሳት በስርዓቱ ለመስገድ ከሚያግዙ ነገሮች አንዱ ምግብን፣ መጠጥን፣ ወሬን፣ እንቅልፍን፣ ከሰው ጋር መገናኘትን መቀነስ። እነዚህ አምስት ነገሮች የገፍላ መነሻ ናቸው። የቀልብ መድረቅ መንስኤዎች ናቸው። አስፈላጊ ያልሆነን ወሬ ካበዙ፣ እይታ ካበዙ፣ ምግብ መጠጥ ካበዙ፣ ከሁሉም ሰው ጋር ልቅ ግንኙነት ከፈጠሩ ሁሉም የራሱን መጥፎ ባህሪ እኛ ላይ እየለጠፈ ስለሚሄድ እያጋባብን ስለሚሄድ ገፍላ ውስጥ እንገባል፣ እንዘናጋል። ያየነው የሰማነው ሁሉ እኛ ላይ ተጽዕኖ ያደርጋል። አብዝቶ የበላ ሰው አብዝቶ ይጠጣል። አብዝቶ የጠጣ ሰው አብዝቶ ይተኛል። አብዝቶ የተኛ ሰው ብዙ ኸይር ያልፈዋል። ብዙ ኸይር ያለፈው ሰው አኼራ ላይ ይቆጫል፣ ይጎዳል። ይህ እንዳይሆን በተለይ ራትን መቀነስ፣ መጠጥን መቀነስ፣ በጊዜ መተኛት፣ ቀን ላይ የምናገኛቸው ሰዎች ሁሉ ኸይር የሚያስታውሱ ኸይር የሚናገሩ ማድረግ ይገባል። መጥፎን ነገር ያየ የሰማ ሰው ያ ያየው የሰማው ነገር አንዴ ተሰምቶ አይታለፍም። ልብ ላይ እንደ ማህተም ይጣበቃል። ውሏችንን ህይወታችንን ይቀይራል። ከጥሩ ሰው ጋር ከዋለን ጥሩ ጥሩ ነገር ነው የምንሰማው፣ ጥሩ ጥሩ ነገር ነው የምናየው። ያ ስንተኛ ስንነሳ እኛ ላይ ተጽዕኖ ይኖራል። ከመጥፎ ሰው ጋር የዋለ ሰው ህልሙም መጥፎ ነው የሚሆን፣ ቅዠቱም መጥፎ ነው የሚሆን። ስለዚህ አይን፣ እጅ፣ እግር፣ ምላስ የሰውነት አካላቶቻችን በሙሉ ወደ ልብ መተላለፊያ መንገዶች ናቸው። ቀን ላይ አብረናቸው የምንውል ሰዎች ወደ ልባችን የሚያስተላልፉት ነገር እኛ ላይ ተጽዕኖ ያሳድራል። ምንበላው ምንጠጣው እንደዚሁ። ሐራም የሚበላ ሰው፣ ኢስራፍ የሚያደርግ ሰው፣ እንደፈለገ የሚሆን ሰው፣ የፈለገው የሚያይ ሰው ቀልቡ ይገፍላል። ለኸይር ተነሳሽነት አይኖረውም። ገፍላ ሲበዛ ቀልብ ይደርቃል። ቀልብ ሲደርቅ ከአላህ መራቅን ያስከትላል። ከአላህ የራቀ ሰው ሸይጣን ይጠጋዋል። ወከዛሊክ ለፈጅርን በአግባቡ ለመስገድ ከሚያግዙ ነገሮች ሌላኛው ዱዓ ማብዛት ነው። አላህን ተባረከ ወተዓላ ዘውትር መለመን፣ ጌታዬ ሆይ ያዘዝካቸውን ከሚታዘዙ የከለከልካቸውን ከሚከለከሉ ሶላታቸውን ቀጥ አድርገው ከሚሰግዱ ባሮችህ አድርገን ልንል ይገባል። የነቢያት አባት የሚባሉት ኢብራሂም ዓለይሂ ሰላም ዱዓ ሲያደርጉ رب اجعلني مقيم الصلاة ومن ذريتي ይሉ ነው። ጌታዬ ሆይ ሶላትን ቀጥ አድርገው ከሚሰግዱ ሰዎች አድርገኝ ከዝርያዎቼም ጭምር ይሉ ነበር። ከራሳቸው አልፎ ለልጆቻቸውም ሶላትን ቀጥ አድርገው የሚሰግዱ አላህ እንዲያደርጋቸው አላህን ይለምኑት ነው። በዱዓ ማይሳካ ነገር የለም፣ ማይከፈት በር የለም። የሶላት ጉዳይ ያሳሰበው ያስጨነቀው ሶላት ላይ ገፍላ ያለበት በጊዜ ተነስቶ ለሐያ ዐለ ሶላ መልስ መስጠት የማይችል ሚጫጫ ነው ቤት የሚሰግድ ጭራሽ የሶላት ወቅት እንዲወጣ የሚያደርግ ከባድ እንቅልፍ ያለበት ሰው መድኃኒቱ አላህ ጋር ነው ያለው። አላህ ሆይ ንቁ አድርገኝ፣ ሶላትን ምወድ አድርገኝ፣ ሐያ ዐለ ሶላ ሐያ ዐለ ፈላህ ሲባል መስጂድ ውስጥ ከሚገኙ አድርገኝ፣ እኔም ብቻ ሳይሆን ቤተሰቦቼንም ዘር ማንዘሬንም ጭምር ብለን ዱዓ ልናደርግ ይገባናል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله حق حمده والصلاة والسلام على نبيه وعبده وعلى آله وصحبه وجنده وسلم تسليما كثيرا. أما بعد، ሶላት አልፈጅርን በተመለከተ የሰዎች ሁኔታ ይለያያል። እኔ ከማን ጋር ነኝ፣ የእኔ ሁኔታ ምን ይመስላል ብለን ራሳችን ፈትሸን ማሻሻል ያለብንን ልናሻሽል፣ ማሳደግ ያለብንን ልናሳድግ ይገባናል።
ከሁሉም ሶላቶች ለየት ባለ መልኩ ለፈጅር ሶላት ትኩረት እንድንሰጥ ታዘናል። ለዐስር ሶላት ትኩረት እንድንሰጥ ታዘናል። እነዚህ ከበድ ያሉ ሶላቶች ናቸው። ለሙእሚኖች እንጂ አይገሩም፣ አይቀሉም። ሁለቱን በአግባቡ የሰገደ ሌሎች ላይ ክፍተት አይኖርበትም። ሁለቱ ላይ ክፍተት ያለበት ሌሎችም ላይ ክፍተት ይኖርበታል። ብዙ ሰዎች የሚቸገሩት ፈጅር ላይ፣ ረመዳን ላይ መስጂድ ሞልቶ፣ ጁሙዓ ላይ መስጂድ ሞልቶ የምናየው ሰው ፈጅር ላይ የት ነው የሚሄደው? ፈጅር ላይ የት ነው የሚሄደው? በየአካባቢው ያሉ መስጂዶች አንዳንድ አካባቢዎች ላይ ኢማምና ሙአዝን ብቻ የሚሰግዱበት ሁኔታ አለ። አንድ ሶፍ የማይሞላበት ሁኔታ አለ። ጁሙዓ ላይ መስጂዱ፣ ግቢው፣ መንደሩ ይሞላል። አላህ ተባረከ ወተዓላ ፈጅርን አደራ እያለን ነው። ከሌሎች አስበልጠን ትኩረት ሰጥተን እንድንሰግድ። وقرآن الفجر إن قرآن الفجر كان مشهودا፣ ሲመሽ ሲነጋ ስገዱ ብሎ አምስቱን ሶላቶችን መክሮን وقرآن الفجر አደራችሁን የፈጅር ሶላትና ቁርአን ብሎ ሰይሞት ቁርአን በብዛት ስለሚቀራበት إن قرآن الفجر كان مشهودا። ፈጅር ሶላት ከሌላው ተለይቶ አደራ የተባለበት አንዱ ምክንያት የፈጅር ሶላት ሁለት አይነት መላኢካ የሚጣደው፣ ሁለት አይነት መላኢካ የሚታደመው ሶላት ነው። ማታ ከኛ ጋር ያደሩ ለጥበቃ ለክትትል፣ ቀንም የሚውሉ ሁለቱም ፈጅር ሶላት ላይ የሰው ልጅን ሁኔታ ያያሉ። ተኝቶ መላኢኮች ትተውት የሄዱ ሊረከቡት የመጡ በማግስቱ ወደ አላህ ሲሄዱ ስንመጣም ተኝቶ ነበረ፣ ሶላት አልሰገደም አልሰገደችም። ስንመለስም ለቀጣይ ተረኛ አስረክበን ስንመለስም ተኝቶ ነበረ፣ ግዴለሽ ነው፣ ለዲኑ አይጨነቅም አትጨነቅም ማለትን ያስከትላል። ይህ እንዳይሆን ፈጅር ሶላትን በምን መልኩ ነው የምሰግደው ብለን ራሳችንን ልንፈትሽ ይገባል። ከሰው ልጆች ውስጥ የፈጅር ሶላት ላይ ብርቱ የሆኑ፣ ፈጅር ሶላት ላይ ክፍተት የሌለባቸው፣ ወንድም ይሁን ሴት በሰዓቱ በስርዓቱ የሚሰግዱ፣ ወንዶች መስጂድ ሄደው ሴቶች ቤት ውስጥ ተሰብስበው በአቅራቢያቸው መስጂድ ካለም መስፈርቱን በጠበቀ መልኩ ሴትም ብትሆን መስጂድ ሄደው የሚሰግዱ አሉ። ለሶላት አልፈጅር ካላቸው ውዴታ የተነሳም ሰዓቱ ሳይደርስ ቀደም ብለው ተነስተው ውዱእ አድርገው የሚዘጋጁ ማለት። እነዚህ ደጋግ የአላህ ባሮች ናቸው። አብዛኛውን ጊዜ ጀዐለና አላሁ ወኢያኩም ሚንሁም። ምናልባት ታመው መንገድ ሄደው ካልሆነ በስተቀር ከፈጅር ሶላት ማይጠፉ አሉ። ሰዎች መስጂድ ላይ ካጧቸው ፈጅር ላይ ወይም ታሞ ነው ወይም መንገድ ሄዶ ነው ብለው ዑድር የሚሰጧቸው ሰዎች አሉ። እንዲህ አይነቱ ሰው ራሱን ሊያበረታታ አልሐምዱሊላህ ሊል አላህን ሊያመሰግን ጽናትን ሊጠይቀው ይገባል። ሌሎችም እንዲህ አይነት ሰዎችን አርአያ ሊያደርጉ ይገባል። እንዳንተ ስንፍና እንዳለበት ሰው ማረፍ ሳያምራቸው ቀርቶ አይደለም፣ ወይም ደግሞ መኖሪያቸው መስጂድ ውስጥ ሆኖ አይደለም። ምናልባትም ቤታቸው ከማንም በላይ ሩቅ ሊሆን ይችላል። ከመሆኑም ጋር ፈጅር ሶላትን ቅርብ ሆኖ ከኢማም ቅርብ ሆኖ አወል ሶፍ ላይ ተገኝቶ ቀደም ብሎ ተዘጋጅቶ ራስን አንቅቶ መስገድ ያለውን ደረጃ ስላወቁ ጣዕሙን ስለቀመሱ ነው። ከእንደዚህ አይነት ሰዎች ለመሆን ጥረት እናደርግ ይገባል። ወከዛሊክ ከሰው ልጆች ውስጥ ሶላተል ፈጅርን በወቅቱ የሚሰግዱ ነገር ግን በጀማዓ ማይሰግዱ ሰዎች አሉ። ቤት ሰግደው በደቂቃዎች በሰከንዶች መታ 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 አድርገው እዛው የሚተኙ፣ አሊያ ደግሞ ፈጅር የሚወጣበትን የመጨረሻውን ደቂቃ ጠብቀው ሰግደው እዛው የሚተኙ ሰዎች አሉ። ዑድር ሳይኖረው ቤት የሚሰግድ ሰው ወንጀለኛ ነው። ዑድር ሳይኖረው ቤት የሚሰግድ ሰው ወንጀለኛ። ነቢ ዓለይሂ ሰላቱ ወሰላም አይኑ የማያይ ሰው መጣና ያ ረሱለላህ እኔ አይኔ አያይም፣ ሚስማማኝ መንገድ የሚመራኝም ሰው የለም፣ እንደው ዑድር ይኖረኛል እንዴ ቤት መስገድ እችላለሁ እንዴ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም هل تسمع حي على الصلاة حي على الفلاح አሉት። حي على الصلاة حي على الفلاح የሚለውን ጥሪ ትሰማለህ? ና ወደ ሶላት ና ወደ ሰላም ስኬት የሚለውን ትሰማለህ አሉት። አዎን አላቸው። فأجب አሉት፣ መልስ ስጥ አሉት። فأجب حي على الصلاة የሚለው ጥሪ የተግባር መልስ ስጥን፣ መተህ ስገድ መስጂድ አሉ። ዑዝር አላገኘልህም አሉት። ተመልከቱ፣ ቤቱ ሩቅ ነው፣ መንገዱ አስቸጋሪ ነው፣ የሚመራው ሰው የለም፣ አይኑ አያይም። እነዚህ ሁሉ ዑዝሮችን ከማቅረቡ ጋር አዛኙ ነቢ ዓለይሂ ሰላቱ ወሰላም አታጥብቁ አግራሩ ያሉት ነቢ ዓለይሂ ሰላቱ ወሰላም የሶላት ጉዳይ ላይ ማግራራት የለም ማለታቸው። ለይሰ ዐለል አዕማ ሐረጁን ወላ ዐለል አዕረጂ ሐረጁን አልተባለም ወይ? ይሄ ጂሃድ ላይ ነው ተብሎ ሶላት ላይ እንደምንም ብለህ መምጣት አለብህ። መንገዱን ተለማምደህ መምጣት አለብህ። የሚመራህ ሰው ፈልገህ መምጣት አለብህ። እንዳትንቀሳቀስ የሚያደርግ እንቅስቃሴ የሚያባብሰው በሽታ ከሌለብህ በስተቀር፣ መንቀሳቀስ ማያስችል ዝናብ ካልከለከለህ በስተቀር፣ ሰላም የሌለ ሆኖ በዛ ሰዓት ሲወጣ አደጋ እንዳለ የታወቀ ጉዳይ ካልሆነ በስተቀር ለራስ ዑዝር የሰጡ አሊያ ደግሞ ያመኛል በሚል ስጋት ብቻ ተጨባጭ ነገር ሳይኖር መቅረት አይገባም። አዛኙ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከበድ ያለና ቀለል ያለ ነገር ምርጫ ከቀረበላቸው ቀለል ያለውን ይመርጡ የነበሩት ነቢ ዓለይሂ ሰላቱ ወሰላም የሲሩ ወላ ቱዐሲሩ ያሉት ነቢ ዓለይሂ ሰላቱ ወሰላም ዑዝር አላገኘልህም፣ ሐይ ዐለ ሶላ ከሰማህ ና ብላ። ታዲያ አላህ ተባረከ ወተዓላ ጤናን ሰጥቷቸው፣ አቅምን ሰጥቷቸው፣ መንገድን ሀገርን ሰላም አድርጎላቸው ለሶላት መልስ የማይሰጡ ሰዎች አላህ ዘንድ ዑዝራቸው ምንድን ነው የሚሆነው? ከእንዲህ አይነት ሰነፍ ሰዎች ላለመሆን ደግሞ መጣር፣ ራስን መቆጣጠር ያስፈልጋል። ወከዛሊክ አንዳንድ ሰዎች የፈጅር ሶላትን ወቅቱ ከወጣ በኋላም ይሰግዳሉ። ጀማ ከመተው አልፎ ግን ወቅቱን አሳልፈው የሚሰግዱ ሰዎች አሉ። እነዚህ አላህ ወዮላቸው ብሏቸዋል። ፈወይሉ ሊልሙሰሊን አለዚነ ሁም ዐን ሶላቲሂም ሳሁን፣ ወዮላቸው እነዚያ ሶላትን የሚዘናጉ ቸላ የሚሉ፣ ጀሃነም ውስጥ ወይል የሚባል መከራ ስቃይ የበዛበት የጀሃነም ጉድጓድ ውስጥ ያለ ሌላ ጉድጓድ ውስጥ ሆነው ይሰቃያሉ ብሏል። አኺራን የመርሳት ሞቶ በመቀስቀስ በትክክል ያለማመን አንድ ምልክት ነው። ፈጅር ሶላት የሚሆን ሌሎች ሶላቶችን ከወቅታቸው ማሳለፍ። ሙሉ በሙሉ ደግሞ ማይሰግዱ ሰዎችም አሉ። ዙህር ይሰግዳሉ ስለሚመቻቸው፣ ዐስር ይሰግዳሉ ስለሚመቻቸው፣ ፈጅር ግን ስለሚከብዳቸው ጭራሽ ማይሰግዱ ሰዎች አሉ። እነዚህ ከእስላም የወጡ ናቸው። ነቢያችን ዓለይሂ ሰላቱ ወሰላም በይነ ረጁሊ ወበይነ ሽርክ ወልኩፍሪ ተርኩ ሶላት ብላ፣ በአንድ ሰው በኩፍርና በክህደት መሃል ያለው ልዩነት ሶላትን መተው ነው። ሶላትን የተወ ከፍሯል። ስንት ሶላት ከተወ ነው ከፍሯል የሚባለው? የተለያዩ አስተያየቶች ያሉ ሲሆን ትክክለኛው አንዲትን ሶላት አይኑ እያየ ወቅቱ እስኪወጣ ድረስ በተለይ ጀምዕ ማይደረግ የሆነ ሶላትን ወይም ቀጥሎ ካለው ጀምዕ ከሚደረገውም ጋር ሰግዳለው ሳይል ያለ ዑዝር የማይደረግ ከመሆኑ ጋር የአንድ ሶላት ወቅት እስኪወጣ ድረስ አይቶ ዝም ያለ ከእስላም ይወጣል። ለዚህ ነው ነቢ ዓለይሂ ሰላቱ ወሰላም መን ፋተትሁ ሶላቱል ዐስሪ ፈቀድ ሐቢጠ ዐመሉሁ ያሉ። የዐስሩ ሶላት ወቅት ያለፈው ሰው የእሱ ስራው ተበላሽቷል። አንድ ሶላት ስራ የሚያበላሸው ኩፍርን፣ ስራ የሚያበላሸው ኩፍርን። ዐስሩ ሶላት ያለፈው ሰው ቤተሰቡን ንብረቱን እንዳጣ ነው አሉ የሚደርሰውን ኪሳራ ሲናገር። ስለዚህ ዱንያዊ አኼራዊ ኪሳራ ያስከትላል አንዲትን ሶላት ማሳለፍ። ሆኖም የፈጅር ሶላት ራሳችንን ተቆጣጥረን ራሳችን ፈትሸን የት ነው ያለሁት፣ እየተዘናጉ የሚመጡ መጨረሻ ላይ ከማሰላም በፊት የሚመጡ የመጨረሻ ጀማ የሚያገኙ አሉ። ጀማ አልፏቸው ለብቻቸው የሚሰግዱ አሉ። አንድ ሁለት ሰው አግኝተው የሚሰግዱ አሉ። ይህም ጉድለት። ለፈጅር ሶላት ቀደም ብሎ ተዘጋጅቶ ከቻሉ ከኢማም ቅርብ ሆኖ ቀድሞ ራስን አንቅቶ በሙሉ ልብ ለመስገድ ጥረት ማድረግ ያስፈልጋል። እቤት መስገድ ማርፈድ፣ ጭራሽ ደግሞ መተው ይሄ አላህ ዘንድ ተባረከ ወተዓላ መጠየቅን መዋረድን ያስከትላል። በተለይ ሶላት አልፈጅር የኢማን መለኪያ ነው። ሶላት አልፈጅር የኢማን መለኪያ ነው። ከሌሎች ሶላቶች ለየት ባለ መልኩ ነቢዩ ዓለይሂ ሰላቱ ወሰላም ፈጅር ሶላትን የሰገደ እሱ በአላህ ጥበቃ ስር ነው ያለው፣ በአላህ ጥበቃ ስር ነው ያለው ብለው ለምን ዙህር ሶላትን የሰገደ አላሉ? ዐስር ሶላትን የሰገደ ለምን አላሉ? ዒሻን የሰገደ ለምን አላሉ? ዋናው የሰው ልጅ የኢማኑ መለኪያ ከአላህ ጋር ያለው ቅርበት መመዘኛ ፈጅር ሶላት ስለሆነ ፈጅር ሶላትን የሰገደ እሱ በአላህ ጥበቃ ስር ነው። አላህ የጠበቀውን ሰው እንዳትተናኮል፣ አላህ ባፍጢምህ ጀሀነም ላይ ይደፋሃል ይላል ሐዲሱ መጨረሻ ላይ። ፈጅርን በአግባቡ የሰገደ ሰው በአላህ ጥበቃ ስር ነው ያለው። ፈጅርን ከሰገደ ሌሎችም ስለሚሰግድ ነው። ፈጅርን ካልሰገደ ሌሎችም ላይ ስለሚዘናጋ። አይ እኔ ብዙ ቀን ፈጅር ያመልጠኛል፣ ዙሁር ዐስር ሰግዳለሁ ትል ይሆናል። መስገድ የአካል እንቅስቃሴ አይደለም። አላህ የሚፈልገውን አይነት ሶላት የሚሰግድ ሰው ፈጅርን የሚሰግድ ሰው ከፈጅር እንቅልፍን፣ ፍራሽን፣ ብርድ ልብስን ያስበለጠ ዙህሩ ላይ ቢሰግድም ስራ ቦታው ስለቀረበው ጓደኞቹ ጎትተው ስለወሰዱት በዛ ሰዓት ስለተመቸው አላህ የምንታዘዘው ለነፍሳችን በማይስማሙ ምቾት በማይሰጡ ነገሮችም ጭምር አላህ ስላዘዘን ብለን ስናስቀድም፣ ከዚህ እውነተኛ አማኝ ኢማኑ ጠንካራ የሆነ ሙእምን አላህ ባዘዘው መሰረት ይሰግዳል። አላህ አደራ ያለውን ፈጅር ሶላትን ከሌሎች በተሻለ መልኩ ትኩረት ሰጥቶ ይሰግዳል። ፈጅርን የሰገደ ምሽግ ውስጥ ነው ያለው፣ የአላህ ምሽግ ውስጥ ሸይጣንን አላህ ያርቅለታል፣ ከወንጀል አላህ ይጠብቃል፣ ከሌሎችም አደጋዎች አላህ ተባረከ ወተዓላ ያርቀዋል። ስለዚህ እኔ ከማን ነኝ፣ ምን አይነት ሰው ነኝ ብለን ራሳችንን እንፈትሽ። ጥሩ ሁኔታ ላይ ከሆነ ያለነው አላህን ጽናት ልንጠይቀው፣ ክፍተት ካለብን ራሳችንን ተሳስበን ተውበት ልናደርግ፣ ፈጅርን በአግባቡ ለመስገድ፣ ሌሎችንም ሶላቶች በስርዓቱ ለመስገድ አጋዥ ነገሮችን ልናደርግ ይገባናል። ثم صلوا وسلموا على البشير النذير والسراج المنير، فقد أمركم بذلك ربكم قائلا: إن الله وملائكته يصلون على النبي يا أيها الذين آمنوا.